ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን። ዛሬም በድጋሚ እንግዲህ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮቹ ደግሞ like አድርጉ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ ማለት ነው እና እንዲሁም share አድርጉ። እንግዲህ ዛሬ የመጣሁት በአርቲስት ሜላት ነብዩ ነው። እንግዲህ አርቲስት ሜላት ነብዩ ሁላችሁም እንደምታውቋት አርቲስት ናት። ከአርቲስትነቷ ደግሞ በሃይማኖቷ ጠበቅ ያለች፣ በየገዳሙ በየአባቶች የምናያት መልካም ሴት ናት። እንዲሁም በጎ አድራጎት የምትሰራ ቆንጆዬ አርቲስት ነች። እንደ ሌሎች አርቲስቶች ልታወቅ ብላ በየሆቴሉ በየምኑ እንደዚህ ፎቶ እማትል፣ እኔ አብዛኛው የሜላት ነብዩ ፎቶ የማያት በጥምቀት፣ እንደዚህ በክብረ በዓላት፣ በጉባኤ፣ በተለያዩ ነገሮች ነው ማያት። በጣም የምወዳት አርቲስት ናች። በተለይ በቃ ደስታዋንም ሀዘናንም በሚዲያ ላይ እንደ ሌሎች ልውጣ ልውጣ የማትል ቆንጆና በቃ ማር የሆነች አርቲስት ሜላት ናት። በዛው አጋጣሚ እንግዲህ መልካም የትዳር ዘመን ይሆንልሽ። ቀሪው ዘመንሽን ደግሞ እግዚአብሔር ይባርክልሽ። እውነት ለመናገር እግዚአብሔሯን ፈጣሪዋን የምታከብር አርቲስት ናች። ፈጣሪ እንግዲህ ደግሞ ለዚህ ክብር አብቅቷታል ማለት ነው። እንግዲህ አብዛኞቻችን እንደምናውቀው ድሮ በነበራት ጊዜ ከተዋናይ ሄኖክ የሚባል ወንድማችን ጋር ነበረ። እንግዲህ ከእሱ ጋር ባላት ፍቅር ብዙ ያው እንግዲህ እኛ አብዛኞቻችሁ በቪዲዮ እና በፎቶ ነው የምናያቸው እና ያው እንግዲህ ከዛ በኋላ ደግሞ ተለያይተናል የሚል መልእክት አስተላለፉ። አቶ ሄኖክም ደግሞ ከአንዲት እቺ ጓደኛዬ ናት ብሎ በቪዲዮም በፎቶም ሁሉ መጥቶ ነበር። እሷ እውነት ለመናገር ምንም ነገር እኔ እንግዲህ ሜላት የተነፈሰችው ነገር የላትም። ያው ስትለያይም ስትኖርም ኖራለች፣ ስትለያይም እንደዚህ ነው። በደሏንም ምኗንም አልተናገረችም። እና ያው እንግዲህ እግዚአብሔር ፈቀድና ደግሞ እንግዲህ ሁሉንም ከሰው ልቅስ ለፈጣሪ የምነግረው ይበልጣል ብላ ወደ ፈጣሪ አዘንብላ የነገረችው ነገር አለና ለፈጣሪ ያው እንግዲህ ደስ የሚል ትዳር ልትይዝ ይዛለች እንጂ ምን ልትይዝ ብቻ ልትይዝ እንግዲህ ያው ተሞሽራለች ማለት ነው። እውነት ትዳሯን እግዚአብሔር ይባርክላት፣ በፍሬ ደግሞ ይጎብኛት። ደግሞ እንደ ሌሎች ደግሞ ልጅ ወልዳ ለማየት ያብቃን። እኔ በጣም ነው የምወዳት። በጣም ትህትና አላት። ሴትነት ኢትዮጵያዊነትን ያለቀቀች፣ እንደዚህ ልውጣ ልውጣ የማትል፣ እኔ እግዚአብሔር ኖች ደስ ነው የምትለኝ። በቃ ባህሏን፣ እምነቷን፣ ኢትዮጵያዊነቷን ያለቀቀች አርቲስትም ሴትም ሁሉም ነገር ናት። በቃ በጣም ሁሉን በቃ እንደዚህ አመዛዝና የያዘች መልካም ሴት ናት እና ለእንደዚህ አይነቶች ሴቶች በቃ ልናመሰግናቸው ልናከብራቸው ይገባል ማለት ነው። በጎም የምታደርግ ሴት ናት። ለተቸገሩት የምትረዳ በቃ ስርዓት ያላት መልካም ሴት ናት። እውነት ለመናገር በቃ በራሳቸው ከካሜራ ጀርባ እንደዚህ ልውጣ ልውጣ ልታወቅ ልታወቅ ነገር ግን ብለው ብዙ ስራ የሚሰሩ አሉ። እንደ ምሳሌ መጥቀስ መሰረት መብራቴን መጥቀስ እንችላለን። መሰረት መብራቴ ብዙ ነገሮች ለተራቡት በቃ ብዙ ነገር ትሰራለች። ነገር ግን በካሜራ ልውጣ መሰረት እንደዚህ አረግ እሷ ከመስራት የምትፈልገው ከካሜራ በጀስተ ጀርባ እንጂ በካሜራ ፊት ለፊት አይደለም። እና ያው ሜላትም በጣም ደስ የምትል አርቲስት ናች ማለት ነው። በቃ ሁሉ ነገሯ ትመቸኛለች። እንግዲህ ያው እንደምናውቀው እንግዲህ ያው እኔ ያው እሷ አላለች እኔ ስትል አልሰማሁም። ተገፍቻለሁ ተበድያለሁ አልልም። ሰው እንግዲህ በፎቶ ከሄኖክ ጋር ባላት እንግዲህ የተገፋ ፍቅር ይላሉ ቲክቶክ በተለይ እንደዚህ ያሟሙቁታል። እና እንግዲህ ትገፋም የተገፋም እንግዲህ መጨረሻው ያማረ የሰመረ እንጂ የሚሆን ብቻ የሰው ልጅ አለመበደል እንጂ ከበደሉ ብቻ ነው። በበደሉት ተሰበዛችሁ ተሰፍሮ ቀኑ ሊዘገይ ይችላል፣ ግን ተሰፍሮ ይሰጠናል። ብቻ የሰው ልጅ አለመበደል፣ ለሰዎች መልካም ነገር መስራት። ማንም ሰው ከሰው ጥሩ ነገር አንጠብቅም ከፈጣሪ። እኔ እግዚአብሔር ነው የምላችሁ። ከሰው እንደው ከሰው የፈለገው መልካም ሊሆን ይችላል አድርጋችሁለት አሞግሳችሁት ወዳችሁት ከሰው ጥሩ ነገር አገኛለሁ ማለት ውሸት። እናንተ ለእግዚአብሔር ብላችሁ መልካም ስራ ስሩ፣ ጥሩ ሁኑ፣ ታማኝ ሁኑ። በቃ ሌላው ነገር እንጂ ከሰው ይሄን ከሰው ሳይሆን በምትሰሩት መልካምነት በምታረጉት ነገር ለእግዚአብሔር ነው ጥፉን አድርጎ የሚመልስላችሁ። ሰው ቅቤ እንኳ ለዚህ ላይ ብታንጠፈጥፍለት ማለት ነው። ግን የራስከውን አናት ግን እንኳን እንትን ብትልለት አንተን ግን አድርቆ እንኳን ለመቅበር ነው እንትን የሚል እና ስለዚህ ወገኖች ለሰው ብላችሁ ሳይሆን ለፈጣሪያችሁ ለእግዚአብሔር ለምታምኑት አምላችሁ ብላችሁ በሱ ቃል መሰረት ጥሩ ነገር ስሩ እንጂ ከሰው ከኛ ካፈር አትጠብቁ። ጥሩ ነገር ይመለስልኛል ብላችሁ። በእርግጥ ጥሩ ሰዎች አሉ፣ የምንጠብቃቸው ቀርቶ ልቅስ የማንጠብቃቸው ብዙ ሰዎች አሉ። ሃይማኖተኛ ናቸው ብለን የምናስባቸው ሰዎች ቀርተው ያልሆኑት እንደዚህ ብለን በሌላ ያሰብናቸው ሃይማኖተኛ መልካም ሰው ሆነው እናገኛቸዋለን። እና ስለዚህ ከሰው ምንም አትጠብቁ፣ መልካም ነገር አድርጉ፣ ታገሱ። እውነት ለመናገር ደግሞ ሜሊ በጣም ያን ትዕግስተኛ ናት። ሁሉን ነገር በትዕግስት አድርገዋለች እና ደግሞ ቆንጅዬና ደርባባ ባለ እንግዲህ በተለይ አብዛኛው ሴቶች ወንዳ ወንድ ደረተ ሰፊ የምትሉት ነገር አላችሁ ሴቶችዬ። ልክ እንደዚህ አይነት ወንድ ቆንጆ የሆነ ወንድ ነው። ቁንጅናው ምናምን ሳይሆን እምነቱ፣ ትትናው፣ ስርዓቱ፣ አገሩን ወዳድ፣ ቤተሰቡን አክባሪ፣ እምነቱን አክባሪ የሆነ ሰው በቂ ነው እንጂ ሌላው ነገር ትርፍ ነው። በቃ እምነቱን አክባሪ፣ አገሩን ወዳጅ፣ ቤተሰቡን አክባሪ፣ ለሰው ልጅ ሁሉ ከትንሽ እስከ ትልቁ ክብር የሚሰጥ ከሆነ ለእኔ እግዚአብሔር ነው የምላችሁ። ይሄ ብቻ በቂ ነው። በቃ የሰው ልጅ ሰው ሆኖ ሰውን የሚያከብር፣ እምነቱን የሚያከብር፣ በቃ ለሰዎች ጥሩ፣ ምክንያቱም እግዚአብሔር የሚለው ለእኛ ለሰዎች ጥሩ ነውና፣ ስለዚህ ያ ሰው ለሰው ልጅ እንዲህ ቀና ደፋ እንደው ቀና ደፋ ክብር ካለው በቂ ነው። ሌላ ሌላ ነገር ታውት እና ይሄ ብቻ ካለው በቂ ነውና ሜልዬም እግዚአብሔር ቀሪው ዘመኗን ደስ ብሏት ስቃ የምትኖርባት ያደርግላት። እንግዲህ እስከዚች እንግዲህ እግዚአብሔር በሰጣት እድሜ በሙሉ ደስተኛ ሆና ትኖር። ያው መልካም ሴት ናት። ያው እንግዲህ ለመልካም ሰዎች ደግሞ መልካም ነገር ይግጠማቸው፣ ለክፉዎች ደግሞ ጥሩ ነገር ለሚያስቡት ደግሞ እንደው ድንዝዝዝ በተለይ እንደው እኔ ይቅርታ አድርጉልኝ፣ አንዳንድ ሰዎች አሉ እንደው ይሄ ነገር እንዳለ የሌለ ማለት ነው፣ ከዚህ ጋር ያለው እንደው የሌለ እንደናንተ አይነቱ ደግሞ ለእንደናንተ አይነቱ ደግሞ እግዚአብሔር ልቦና ይስጣችሁ። ክፉ ነገር ለምታስቡ ያለ ኃጢአቱ ሰውን እንደዚህ የምታረጉ ማለት ነው እና እንደው ብቻ ክፉ የሆናችሁ እንደው በቃ እንደው የራሳችሁን የራሳችሁን ብቻ የምታስቡ ሰዎች እግዚአብሔር ልቦና ይስጣችሁ ነው የምለው። በተረፈ ሜልዬ እንግዲህ መልካም ጋብቻ ይሆንላት፣ መልካም የትዳር ዘመን ይሆንላት፣ መልካም ህይወት ይሆንላት፣ እግዚአብሔር ይባርካት እላለሁኝ። እንግዲህ ዛሬ በሜላትዬ ነው የመጣው። እንግዲህ በሌላ ቪዲዮ በሌላ ርዕስ ነገ እንግዲህ አውደ ዓመት ነው፣ አዲስ ዓመት ነው። እስኪ እንግዲህ በአዲስ ዓመት ደግሞ እኔም ባለኝ እውቀት አንጻር በአዲስ ዓመት በ2015 የምናደርገውን ነገር እኔም ማስተላልፋለሁ በሌላ ቪዲዮ ማለት ነው። ነገ እሰራለሁ ብዬ ተስፋ አለኝ እንግዲህ እና ሁላችሁም ውድ ሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ። ይሄን ቪዲዮ ከተመቻችሁ like አድርጉ። Subscribe ያላደረጋችሁን በድጋሚ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።